አመሻችሁ? ሰላም ነው ወይ? እንደው ዝም ብሎ ትንሽ ደቂቃ ላውራችሁ ብዬ ነው። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማንም የለም። እንዴት ናችሁ? እንዴት አመሻችሁ? ኤርትራውያን፣ ኢትዮጵያውያን ወንድሞቼ እህቶቼ፣ በሚያስደንቅ ሁኔታ እግዚአብሔር እየረዳን እያገዘን ነው። እንግዲህ ደጆች ተዘግተው ባሉበት ሁኔታ እግዚአብሔር ግን ከኛ ጋር አብሮን አለ። እግዚአብሔር የተባረከ ይሁን። እንደው አንድ ምሳሌያዊ ንግግር ላወራችሁ ፈልጌ ነው። ምንድን ነው? አንድ ጊዜ ተማሪዎች ነበሩና በክፍል ውስጥ እየተማሩ እያለ አንዱኛው የሀብታም ልጅ ነው፣ አንዱኛው ደግሞ የድሃ ልጅ ነው። እና ግን በጣም የሚወደው ነገር ነበረው። ምንድን ነው የሚወደው ነገር? የእጅ ሰዓት ይወዳል እና የእጅ ሰዓት በጣም ይወዳል። በቃ ግን ቤተሰቦቹ ሊገዙለት ስለማይችሉ የእጅ ሰዓት ደግሞ የሀብታሙ ልጅ ደግሞ አለው እና በረፍት ሰዓት እየተጫወቱ እያለ ይህንን የሀብታሙ ልጅ ሰዓት ይሄ የድሃው ልጅ ሰረቀውና ወሰደበት እና ሰረቀና ወሰደበት። ከዛ ወደ class ሲገቡ ሰዓቱን ያጠዋል የሀብታሙ ልጅ። እንዴ ከዛ ሰዓት የጠፋ ብሎ ለአስተማሪያቸው ይናገራል። ከዛ አስተማሪው ማንም ልጅ ከክፍል እንዳይወጣ፣ ምንድነው የማደርገው አሁን የዚህ ልጅ ሰዓት የወሰደ ሰው ይመልስ፣ የዚህን የወሰደውን ልጅ የዚህን ልጅ ሰዓት የወሰደ ሰው የማትመልስ ከሆነ ከፍተኛ ችግር ነው የሚፈጠረው። ስለዚህ እንድትመልስ ብለው አስተማሪው ትዕዛዝ ይሰጣሉ ማለት ነው። ከዛ ልጁ በቃ ከምዋረድ ብሎ በቃ ጸጥ አለ እና በቃ አሁን ሁሉም ሰው ይፈተሻታል፣ ማን እንደወሰደ ይገኛል አለ እና አስተማሪያቸው ፍተሻ ሊጀመር ከዛ በኋላ ግን አለ አስተማሪው በጣም የሚገርመው ሁላችሁም ተማሪዎች ሰዓት ከጠፋብን ልጅ ጀምሮ ሁላችሁም አይኖቻችሁን እንድትጨፍኑ፣ ስለዚህ እኔ እየዞርኩኝ ከማን ኪስ ውስጥ እንደሆነ አወጣዋለሁ፣ ከማ ኪስ እንደሆነ ማ ኪስ ውስጥ ማን እንደሰረቀ አወጣዋለሁ እኔ፣ ስለዚህ እናንተ ግን አይኖቻችሁን ጨፍኑ ብሎ አስተማሪው ሌላውን ልጅ በሙሉ አይኑን ጨፈነ። አስተማሪው ብቻውን ሄዶ ያንን ሰዓት ከተሰረቀበት ቦታ ወይም ከሰረቀው ልጅ ከድሃው ልጅ ኪስ ውስጥ ሰዓቱን አገኘው። ሰዓቱን አገኘው። ከዛ በኋላ ሰዓቱን ወሰደውና ሰዓቱን ለተሰረቀው ለሀብታሙ ልጅ ሰጠው። አሁን ሁላችሁም አይኖቻችሁን ክፈቱ፣ ሰዓቱ ተገኝቷል ተባለ። ከዛ ትምህርታቸውን ቀጠሉ። በዛ ሁኔታ ኖሩ ማለት ነው። ከዛ በሚያስደንቅ ሁኔታ የነዛ ተማሪዎች ከትምህርት ቤት ከወጡ በኋላ ከተመረቁ በኋላ ወጥተው አንድ ጊዜ ሰርግ ላይ ይገናኛሉ። ያ የሰረቀው የድሃ ልጅና አስተማሪው ሰርግ ላይ ሲገናኙ አስተማሪውን ተማሪው አወቀው። ያ የሰረቀው የድሃ ልጅ ተማሪ አገኘውና መምህር እንዴት ነህ? ደህና ነህ ወይ? አስታወስከኝ ወይ? ደህና ነህ ወይ ምናምን አለው። እንዴ ደህና ነህ? እንዴት ነህ? አደግክ? ትልቅ ሰው ሆንክ። በጣም ይገርማል። በጣም ደስ ይላል። እግዚአብሔር ይመስገን እንኳን ለዚህ በቃ ምናምን ምናምን አለው። እንደው በጣም መምህር በህይወቴ እኮ አንተ ያደረግከውን ነገር እኮ አልረሳውም። አንተ ያደረግከውን ነገር እኮ በፍጹም በህይወቴ እኮ አልረሳውም፣ የምረሳው አይደለም። በጣም በህይወቴ ላይ ያደረግከው ነገር ትልቅ ተጽዕኖ አለ። ለሌሎች ሰዎች ሰው እንደሆነ አድርገኸኛል ይለዋል። እንዴ ምን አድርጌ እኔ ከሌላው ተማሪ በምን የተለየ ነገር ለአንተ የተለየ ነገር አድርጌ ነው እንዴት እንደዚህ ብለህ ልትናገር ቻልክ? ሲለው አይ አታስታውስም? ያኔ ሰዓቱ የተማሪው ሰዓት ጠፍቶ፣ እሺ ያው ትዝ ይለኛል የጠፋው። ታዲያ የዛ ጊዜ ሰዓቱን ከእጄ ወስደህ እሱን የሰረቀው ብለህ ሳታዋርደኝ ሰዓቱን ብቻ ተቀብለህ ለልጁ መልሰህ እኔን እኮ ዝም ብለኸኝ አልፈኸኛል፣ ጥፋቴን እኮ አልፈኸኛል፣ ታግሰህ አልፈኸኛል። እንዴ ራሱን ጭንቅላቱን ያዝ አስተማሪው፣ አንተ ነህ ያ ሰው አለው። አዎ እኔ ነኝ እኮ ያ ሰው። እንዴ አሁን አንተ እንደው መምህር ምን አረጀህ እንዴ? መቼም እርጅና ካልሆነ ረስተኸው ካልሆነ እንዴት ትዝ አይልም? እኔን በምን እንዴት ትረሳኛለህ? ሲለው በእውነት እኔ አንተን አላስታውስም፣ አንተ መስረቅህን አላቅም አለው። እንዴት አላቅም ሲለው እኔም ዓይኔን ጨፍኜ ነበረ አለ። ምን አይነት አስተማሪ ነው? ምን አይነት ትልቅ ሰው ነው? ተማሪዎቹን ብቻ አልነበረም ለካ መምህሩ ዓይኑን ጨፍኖ ነበረ። ስለዚህ ማን እንደሰረቀ አያውቅም ነበረ አስተማሪውም፣ ምክንያቱም ዓይኑን ጨፍኖ ስለነበረ። እግዚአብሔር ስንት ጊዜ እያየ እንዳላየ ያለፈልን በምህረት በመተው ይቅርታ በማድረግ ክፉ ነገራችንን ብቻ በማየት ሳይሆን ክፉ ነገራችንን እየሸፈነልን ልጁ ኢየሱስ ክርስቶስን ሰጥቶን ከዚህ ከሞት ከድቅድቅ ጨለማ ወደሚያስደንቅ ብርሃን አምጥቶናልና። ወንድሞቼ እህቶቼ፣ ከፊታችን በኢትዮጵያውያን አቆጣጠር ነገና ከነገ ወዲያ የሚከበር የፋሲካ በዓል አለ። ይሄ የፋሲካ በዓል ዝም ብሎ የምንበላበት የምንጠጣበት ሳይሆን እንደዚህ ከነበረብን ዘላለማዊ ሞት፣ ዘላለማዊ ፍርድ እንደዚህ በምህረት በመታገስ የዘላለም ሕይወትን በልጁ በኢየሱስ ክርስቶስ በኩል ሰጥቶናልና ልጁ ኢየሱስ ክርስቶስን ኃጢአት አድርጎ ሰቅሎ የእኛን ኃጢአት ነፃ አድርጎናልና ዛሬም መልካም ጥሪ ያለኝ ይህንን ጌታ ላላወቃችሁ፣ ይህንን ጌታ መድኃኒት አድርጋችሁ ላልተቀበላችሁ ሰዎች መድኃኒት ኢየሱስ ክርስቶስ ብቻ ነው። የጢሞቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ ሲናገር እንደዚህ ነው የሚለው፣ በሰውና በእግዚአብሔር መካከል አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። ድልድያችን ኢየሱስ ክርስቶስ ነው። ሽፍን ያደረገልን ገመናችንን ኃጢአታችንን ሸፍኖ ሰው ያደረገን ዛሬም ሰው እንድንሆን የመንግስቱ ወራሽ ያደረገን ይሄ ጌታ ነውና ስለዚህ ወደዚህ ጌታ ራሳችሁን እንድታቀርቡ ጥሪዬን አደርጋለሁኝ። መልካም የፋሲካ በዓል ይሁንላችሁ። ደግሞ ለአማኞቹ ደግሞ ልክ እንደዚሁ የሰዎችን ነገር በመሸፈን እያየን እንዳላየ በማየት እንዲማርበት እንዲመለስበት በማድረግ እንድንወጣ ስል በምህረት ይሄኛው ወቅት ዓለም በጭንቅ ውስጥ ባለችበት ጊዜ ከኛ ግን ብርሃን ሆነን እንድንወጣ ለሰዎች የመዳን ምክንያት እንድንሆን እንደዚሁ በመታገስ ይቅርታ በማድረግ ምህረት በማድረግ የምህረት ሳምንት እንዲሆንልን ጥሪዬን አቀርባለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያውያን፣ ኤርትራውያን እግዚአብሔር ዘመናችሁን ይባርክ። እንኳን አደረሳችሁ። እግዚአብሔር ኢትዮጵያንና ሕዝቧን፣ እግዚአብሔር ኤርትራንና ሕዝቧን፣ እግዚአብሔር ምድርን ይጠብቅ። በጣም ወዳችኋለሁ። ወንድማችሁ ፓስተር ሶፎንያስ ሞላልኝ ነኝ። ጌታ ኢየሱስ ይባርካችሁ። ሰላም ሁኑልኝ። ኢየሱስ ያድናል።